አንተ ልጅ እስኪ በስነ ስርዓት ተቀመጥ።
እሺ እማዬ።
ምን አለ አንዳንዴ እንኳን ይህን ስልክ ብትቶ አትሞትም አይደለ?
እማዬ አስፈላጊ ስልክ እኮ ስለሆነብኝ ነው።
እንደው አሁንስ የናፈቀኝ ነገር ቢኖር አንተን ከዚህ ከስልክ ላይ ተላቀህ ማየት ነው። አሁን እስኪ እህትህ እየመጣች ነው። እዚህ ቁጭ ብለህ መጠበቅ ነበረብህ።
እማዬ ታክሲ እኮ ነው ይዟት የሚመጣው፣ እኔ አይደለሁም እኮ። ለእሱ ደግሞ ይኸው ልንሄድ አይደል እንዴ?
እኔ ካንተ ጋር ምን አጨቃጨቀኝ?
ይልቅ በቃ እንውጣ፣ አሁን ደርሳ ይሆናል እንደውም።
ቆይ እስኪ ቤቱን በወግ በወጉ ላድርገው። ለነገሩ ይበቃል።
አዎ አያስፈልግም፣ ተስተካክሎ የለ እንዴ? ይበቃል እማዬ።
በል አንተ ልጅ ተነሳ፣ ይሄን ስልክ ተውና ና እንሂድ።
እሺ እንውጣ።
አዎ በልና ቶሎ በል። ማነው? እንዴ ልጄ! ወይ እንዴት ነሽ? እንዴ
ወንድሜ፣
እህቴ፣
እኛ ልንመጣ
ደህና ነህ?
ደህና ነሽ?
ቆንጆ።
ወይ ወይ፣ እንዴት ነሽ?
አንቺ ላስገባሽ።
ደህና መጣሽ? ተመስገን የኔ ጌታ ተመስገን፣ ክበርልኝ አባቴ። ልጄን በዓይኔ እንዳያት ያደረግከው አምላክ ምስጋና ይግባ። ነይ እስኪ የኔ ውድ እማ።
ወይዬ እማዬ።
ተመስገን።
የኔ ውድ እናት፣ ከዚህ በኋላ እኮ የትም ትቼሽ አልሄድም። እሺ ሁሌ አብረን ነው የምንሆነው።
እሺ እንዳፍሽ ያርግልኝ፣ እንዳፍሽ ያርግልኝ። ምን ይሳለዋል እሱ። ተመስገን።
እዚህ ጋርም የሚታቀፍ ሰው አለ።
ይዛ እናቴ ናቴ
ብላ ዝም በልና ነይ አንቺ ቢ
ኧረ እማዬ ደግሞ ሁሌ ለእሷ ታዲያ የለሽም።
በል ብላ ዝም ብለህ የቀረበውን እስኪ።
እናቴ ግን አጉርሽኛል።
እንዴ ይኸው ያደግሽባት ሽሮ እችትልሽ እንዳትረሻት ብዬ ነው።
አዎ።
በይ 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 አስታውሻት፣ እሷን አስታውሻት። ብሉ በሉ። በይ ሻዩን ተይና መጀመሪያ ቢ።
ሲስጠላ ሆዳ ምንድን ነው ከራስህ ጋር የምትሻማው?
እንዴ እና ታዲያ ራበኛ።
ተመስገን አምላኬ ተመስገን፣ ምስጋና ይግባ አባቴ፣ ክበርልኝ የኔ አባት። ልጄን በዓይኔ እንዳያት ያደረግከው አምላክ ምስጋና ይግባህ።
አይዞሽ እናቴ፣ ከዚህ በኋላ ምንም ነገር አይለያየንም። እሺ።
ያድርግልኝ፣ እንዳፍሽ ያድርግልኝ ፈጣሪ፣ ያልሽውን ያድርግልኝ።
አንቺንና ወንድሜን ለማኖር በጣም ብዙ ዓመት በሰው ሀገር ተቃጥያለሁ። አሁን ግን ፈጣሪ ጸሎታችንን ሰምቷል፣ በቃሽ ብሎኛል።
ምን ይሳንሃል የኔ ጌታ፣ ምን ይሳንሃል? ተመስገንልኝ፣ ተመስገን፣ ተመስገን፣ ተመስገን አባቴ።
ወንድሜ ግን እንዴት ነህ?
እኔማ ደህና ነኝ እህቴ፣ አንቺ እያለሽልኝ ምን ሆናለሁ ብለሽ ነው።
እናቴ አንቺስ ግን ጤናሽ ደህና ነሽ?
እኔ በጣም ደህና ነኝ የኔ ልጅ።
ደም ግፊትሽስ ግን እንዴት ነው?
እግዚአብሔር ይመስገን፣ እድሜ ላንቺ። አሁንማ ጥሩ ምግብ እበላለሁ፣ መድኃኒቴን በሰዓቱ ወስዳለሁ። አሞኝም አያውቅ የኔ ልጅ ተመስገን።
እናቴ ይኸውልሽ ከዚህ በኋላ የትም ርቄ አልሄድም። እሺ እዚሁ አጠገብሽ ሆኜ ነው እየተንከባከብኩሽ የምኖረው።
አዎ እህቴ፣ ከዚህ በኋላ የትም ሀገር መሄድ የለብሽም። እሺ እኔም መስራት ካለብኝ እሰራለሁ። ተጋግዘን እንኖራለን። እሺ።
አታስብ እሺ ወንድሜ። ከዚህ በኋላ በቤተሰባችን ውስጥ ምንም አይነት ነገር አይፈጠርም። ደግሞ ስራ መስራትም አይጠበቅብም። እኔ በቂ የሆነ ነገር ይዤ ነው የመጣሁት። እሺ እኔ ያለሁላችሁ።
አንቺ ከምትለኪው ገንዘብ በላይ እኮ የአንቺ ፍቅር ነው እኔም እማዬም የምንፈልገው።
ኧረ አዎ ወንድምሽ ልክ ነው የኔ ልጅ፣ እውነቱን ነው።
እንዴ
እሺ እማዬ።
እሺ አሁን አንበላም? ኧረ እማዬ እንዴ!
እንዴ አቤት እች እንጀራ በል ብላ፣ ማን ያዘህ እንዴ?
ብይ አሁን አበይም እማዬ።
ብላ ዝም በልና እንዴ።
ልጄ በጠዋቱ የት ሄደሽ ነው?
ተወልጄ ያደግኩበት ሰፈር አይደል እማዬ? ዞሮ ዞሮ እኮ ብዬ ሊያው ብዬ ነው።
እሱስ ልክ ነሽ።
እና አንቺስ እማዬ በጧት ጥዬሽ ጠፋ?
እኔማ ምን አደርጋለሁ የኔ ልጅ፣ ወንድምሽ ከሆነ በጠዋት ነው ትምህርት ቤት የሄደው። እኔማ አንቺ አለሽ ብዬ ቁርስ እንድንሰራ ልቀሰቅስሽ ስመጣ አንቺ የለሽ።
እኔማ እኮ በጧት ለሰው የምሰጠው እቃ ስለነበረ እንዳረብሻችሁ ብዬ እኮ ነው ድምፄን አጥፍቼ የወጣሁት።
አረ ብትቀሰቅሽኝ ጥሩ ነበር።
ለምን እማዬ? በደንብ ተኝተሽ እንቅልፍሽን ጠግበሽ ተነሽ እንጂ።
አረ ምን ሆናለሁ ብለሽ እኔ ስንት ዓመት ተኛው አይደለም እንዴ? እንዴ እኔ የምለው እቃ ላድርስ እስቲ ሰማሁ ልበል?
አዎ እማዬ።
ምንድን ነው እሱ? የምን እቃ ነው?
እዛ እኮ አረብ ሀገር የማውቃቸው ሰዎች እዚህ ለሰው እንዳደርስላቸው የሚፈልጉት እቃ ነበር። እሱን ልሰጥ እኮ ነው የወጣሁት።
ነው እንዴ? ይሁን እሺ፣ እንደዛ ከሆነ ጥሩ።
እና እማዬ ደግሞ እኔም አንዳንድ እቃ ይዤ ስለመጣሁ በኋላ ወጣ ብለን እንሰጣለን። እሺ።
እንዴ ምንድን ነው? የምን እቃ ነው ደግሞ የምንሰጠው?
እንዴ እማዬ ስጦታ ነዋ። ለአብሮ አደጎቼ ለጎረቤቶቻችን የምንሰጠው ስጦታ።
ኧረ ተይ ልጄ፣ ይሄ ሁሉ ኮተታ ኮተት እኮ አያስፈልግም። ያለሽን ሰብሰብ አድርገሽ የራስሽን ነገር ብትሰሪ ነው የሚሻለው።
አዎ እማዬ፣ ለእኔ አስበሽ እንደሆነ እኮ ይገባኛል። ግን አንቺ ምንም እንዳታስቢ፣ እኔ ለራሴ በቂ የሆነ ነገር ነው ያለኝ።
አይ የኔ ልጅ ለምን እንዲህ እንደምትይ እኮ ይገባኛል። ግን የዘንድሮ ብር እዚህ ገባ ሳትይው እኮ ነው ብን ብሎ የሚያልቀው።
አይዞሽ እናቴ፣ እኔ ያለኝን ይባርክልኝ እንጂ በጣም በቂና ብዙ የሆነ ገንዘብ ነው ያለኝ።
እንዲህ የኔ ልጅ ገና በ2 ዓመትሽ ይህን ሁሉ ብር ከየት አመጣሽው?
አዎ እማዬ፣ ማለቴ እዛ እያለሁ ውጭ እያለሁ በጣም ብዙ ስራ ነበር አሰሪዎች የሚያሰሩኝ። ለዛ ነው ብዙ ስራ ነው የምሰራው።
እሱማ የሄድሽበት ዓላማ አይደለም። እዛ የሄደ ሰው በሙሉ መቼም ስራ ሊሰራ ነው አይደል?
ማለቴ ያው የኔ በጣም የተለየ ነበር።
የተለየ ነበር ማለት?
አሰሪ የህፃን ልጅ ነበረቻት፣ ግን የአእምሮ ህመም ታማሚ ነች።
ወይኔ እኔ እናፈር ልብላ። እሺ።
እና እሷን እንደ ጸባይ አድርጎ ብታይ የሚይዝ ሰራተኛ አጥተው በጣም ተቸግረው ነበር።
እሺ፣ ከዛስ?
ከዛማ እኔን ሲያገኙ ልጅቷን እንዳመሉ አድርጌ ያስኳታ።
ጎበዝ የኔ ልጅ፣ ድሮም እኔ ባንቺ ይተማመናለሁ። እሺ፣ ከዛስ?
ከዛማ ከኔ ጋር በደንብ ተግባብተን ልጅቷን አስታመምኳት። ግን ምን ያደርጋል በድንገት አረፈች።
ወይ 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 ወይ፣ ምን ነው ምን ነው? ምን ገጠማት? ምን ሆነች?
በህመሙ ምክንያት ነው እማዬ። ቤተሰቦቿ ደግሞ በጣም ነው ያዘኑት።
እንዴት አያዝኑ? ልጅ እኮ ምንም ቢሆን ልጅ ነው። እንዲህ በቀላሉ አይገኝ።
እና እኔም ከእነሱ ጋር ሀዘኑን አሳልፌ ወደዚህ መጣሁ። እነሱም ለልጃችን ላረግሹ ነገር ብለው በጣም ብዙ ስጦታ ሰጡኝ።
አያረ መቼም እኮ ቸሮች ናቸው። ለመሆኑ ስንት ብር ሰጡሽ?
አይ እናቴ፣ ከኤርፖርት እኮ ሲመጣ በጥሬ ገንዘብ ይዞ እኮ መግባት አይቻልም። ለዛም ስለሆነ እዚህ ሸጬ እንድጠቀም በጣም ብዙ ወርቅና ጌጣጌጦችን ነው የሰጡኝ።
ለማንኛውም ቤታችንን እንጠብቅ። አየሽ፣ ይሄ ሁሉ ጌጣጌጥ ቤታችን ውስጥ ካለ ለሰው እንዲህ ነው እንዲያ ነው ብለሽ እንዳታወሪ። ጊዜው ከፍቷል። ልብ አድርጊ።
እሱስ ልክ ነሽ እናቴ። እንዴ እስካሁን ተኝቻለሁ ብቻ እንዳትል። አንተን እኮ ነው። ትንሽ አያፍሩም እንዴ? አንተ ትንሽ አታፍሩም እንዴ? በልና ተነሳ።
ምንድን ነው የምትይኝ?
ምንድን ነው እንደዚህ መተኛት ማብዛት?
ምን ላድርግ ብለሽ ነው እህቴ?
ምን ላድርግ? በል በእናትህ ሰበብ አታብዛ። አሁን የሚደረግ ነገር ጠፍቶ ነው ምን ላድርግ የምትለኝ?
እስኪ እንግዲህ ምን አደርጋለሁ?
ቢያንስ እኔን እህትህን አታጫውተኝም እንዴ? ከመጣሁ እኮ ገና ሳምንት እንኳን አልሆነኝም።
እሱማ ልክ ነሽ። ያው አለ አይደል?
አለ አይደል? ምንድን ነው አልገባኝም።
ያው አለ አይደል፣ ትንሽ ስለሚደብረኝ ከቤት አልወጣም።
እንዴ አልወጣም፣ ደብሮኛል። ቆይ ምንድን ነው የሆንከው ነገር አለ እንዴ?
ያው አለ አይደለ፣ እንዲህ ነው ምናምን ብዬ የምነግርሽ የሆንኩት ነገር እኮ የለም።
እንዴ ቆይ እሺ፣ እና ምንድን ነው እንዴ? ያስጨነከኝ እኮ ነው።
ስልሽ ያው ስራ ምናምን ስለማልሰራ በቃ መሄጃም ስለሌለ ይደብረኛል። ለዛ እኮ ነው።
እንዴ የምን ስራ ነው? የምን ስራ ነው የምታወራው? እኔ ያለው እንዴ? የእኔ ስራ ሁሉንም ሰው ያስተዳድራል ታውቃለህ።
አንቺ ብትሰሪም እኔም ደግሞ እንደ ወንድ መስራት ያለብኝ ስራዎች እኮ አሉ።
ቆይ እሺ፣ ለምሳሌ ምን?
እኔ አሁን በዚህ እድሜ ሰፈር ውስጥ ከምቀመጥ የሆነች አነስ ያለች የራሴ ነገር ብትኖረኝ አልጠላም።
እንዴ አንተ እኮ ወጣት ነህ። ይሄ ነገር እኮ ሊያሳስብ እኮ አይገባም። ለስራው ከሆነ ደግሞ እኔ በቂ የሆነ ገንዘብ አለኝ ታውቃለህ።
እንደዚህ እየተባለ እኮ ነው ችግር የሚፈጠረው እህቴ።
የምን ችግር?
እንዲ ሰው ወጣትነቴን ልጠቀምበት እያለ እኮ ነው ችግር ውስጥ የሚገባው።
እሱስ ልክ ነህ
እኮ። ይሄንን እኮ ነው ታዲያ የምልሽ።
እና አሁን ገንዘብ ብታገኝ ምን ልትሰራ ነው ያሰብከው?
ምን መሰለሽ እህቴ፣ እኔማ ያው ቢገኝ የሆነች አነስ ያለች የራሴ ስልክ ቤት ነበር ለመክፈት ያሰብኩት።
እሺ በቃ ስለ ቢዝነሱ በደንብ አጣራ።
ስለ ቢዝነሱ በደንብ አጣራ ማለት ምን ልታደርጊ ነው? ቆይ ማለት አልገባኝም።
እሱ የኔ ጉዳይ ነው። አንተ የተባልከውን ብቻ አድርግ። ግን
ግን ምን?
ትምህርትስ?
እሱ አያሳስብም። እንደሚሆን እንደሚሆን እናደርገዋለን።
እንዴ በቃ እሺ ያልኩህን አድርግ።
እንዳቀለልሽልኝ ፋኔልኝ በእናትሽ እጅሽ ይባረክ የኔ እናት እናት።
የኔ ወንድም። በቃ እሺ ተረጋጋ እንዴ።
Hello የኔ ልጅ።
እንዴት ዋልሽ እናቴ?
ደህና ዋልሽ የኔ ልጅ?
ደህና ነኝ እማዬ።
እንዴ ምን ነው እዚህ ሄድኩ ሳትይ የት ሄደሽ ነው?
ወይኔ ሳልነግርሽ ወጣሁ እማ። ጓደኛዬ እኮ መታ እሷን ልቀበላት ሄጄ ነው።
እንዴ እንግዳ ሊመጣብን ነው ብለሽ ሳትናገሪ ዝም ብለሽ ትሄጃለሽ እንዴ?
ኧረ እማ እኔ ልቀበላት ነው የሄድኩት እንጂ እኛ ጋር አይደለም የምታርፈው።
ነው እንዴ? እኔ ደግሞ እኛ ጋር መስሎኝ እንዴት እንደደነገጥኩ።
ለማንኛውም መጣሁ በቃ ታክሲ ሊይዝ እየሄድኩኝ ነው። አዎ።
እሺ በይ ደህና ዋይ። እሺ ሰላም ይመልስሽ የኔ ልጅ።
እኔ የምልሽ ግን እማዬ የእህቴ እውነታ ልክ ነው?
ደግሞ ምን ሆነች ልትል ነው?
ማለቴ ገንዘብ አወጣጧ ልክ አይመስለኝም።
ገንዘብ አወጣጧ ምን ሆነ?
ምን መሰለሽ እማዬ፣ አረብ ሀገር ከሄደች ገና 2 ዓመት አልሞላትም። ግን በቃ 20 ዓመት Europe ቆይታ እንደመጣ ሰው ነው ገንዘብ አወጣጧ።
አይ እንግዲህ በማይመለከትህ አትግባ።
አይ እኔ ስለገረመኝ ነው የነገርኩሽ። በዛ ላይ የእህቴ እንደዚህ መሆን ከኔ በላይ የሚያስደስተው ሰው የለም።
ምኑ ይገርማል? አንተ እንደ ወሬ ስለምትወድ ነው እንጂ።
አረ እማዬ ይሄ ወሬ መውደድ አይደለም። ደግሞ እኮ ከኔ በላይ ተጠቃሚ የለም። አንድ
እንዴት?
እንዴት ማለት ጥሩ የምፈልገውን ነገር እንደምትከፍትልኝ ነግራኛለች።
እና ከዚህ በላይ ምን ትሆን ነው የምትለው? ምን ታርግልህ ከዚህ በላይ?
አረ እኔ ምንም አላልኩም።
ለማንኛውም ገንዘቡን ከየት አመጣችሁ ብለህ አትፍራ። ነገሩ ወዲህ ነው።
እሺ እማዬ አንቺ እንዳልሽ።
Hello ሀኒዬ፣ እንዴት ነህ ያለኝ የኔ ቆንጆ? እኔማ ደህና ነኝ። ምን ሆናለሁ ከቤተሰቦቼ ጋር ሆኜ። አውሮፓ አሁን ወቅቱ በጣም ብርድ ነው። አይዞሽ የኔ ቆንጆ፣ እኔ እዚህ ያለውን ነገር ቶሎ ጨራርሼ ትመጣለህ። እሺ። ደግሞ ይኸውልህ ድል ባለ ሰርግ ነው የምንጋባው። ኧረ መጀመሪያ ሽማግሌ መላኩን ረስተው ነው? እሱ እኮ ችግር የለውም። አንተ እዛ ሆነ ሽማግሌዎቹ መምጣት ይችላሉ። አይ አንተ በቃ ጭራሽ ወግና ባህሉ ጠፋካ እንዴ? ከመቼ ጀምሮ ነው ደግሞ ሙሽራ ከሽማግሌ ጋር የሚመጣው? አንተማ 9 ዓመት ቆይተህ እንደዚህ ሆንክ ማለት ነው። ትንሽ ብቆይ ሽምግልናው ላይ እኔ ነኝ የምመጣው ነው የምትለው። የእኔ ጌታ ስለ ወጪው ምንም እንዳትጨነቅ እሺ። አንተን ብቻ ነው የምፈልገው። አንተ ብቻ ናልኝ እንጂ ወጪውን እንዳለ እኔ ነኝ የምሸፍነው። ይኸውልህ አረብ ሀገር እኮ ወጥረህ ከሰራ ማለት ነው በአጭር ጊዜ ሚሊዮነር ሆነ ነው የምትመለሰው። አረ በእናትህ ምንም እንዳታስብ። አረቦች እኮ እንደ አውሮፓ ቋጣሪ አይደሉም። እሺ እሺ፣ በቃ የኔ ቆንጆ ደህና ደሩልኝ። እሺ ቻው። ትናፍቀኛለህ። እንዴት ዋላችሁ?
እንዴት ዋልሽ የኔ ልጅ?
ደህና ነሽ እማዬ?
እንደምን ነሽ?
ሲስቱ እኳ እንዴት ዋልሽ?
ቢስ ነው። እማዬ ምን ነው አመመሽ እንዴ?
አይ ኧረ ደህና ነኝ። አረፍ ልበል ብዬ ነው።
እና ሲስቱ እንዴት ዋልሽ?
እኔ የምለው ግን ምንድን ነው ዝም ብላችሁ የተቀመጣችሁት?
ምን ላርግ ብለሽ ነው? እሱ እንደሆነ አንዴ ስልኩን ከያዘ ሰው አያናግርም።
አንተ ምንድን ነው አታጫውታትም እንዴ?
ምን ባለፈው ስላልሽ ነገር እኮ የተወሰነ ነገር እያፈላለኩኝ እኮ ነው።
እንደዛ ከሆነ በጣም ጥሩ።
ምንድን ነው የተነጋገራችሁት ነገር?
አይ ምንም ማሚዬ፣ እንዲሁ ነው። አሁን ለማንኛውም ተነሱ፣ የሆነ ቦታ እንሂድ።
የምን ቦታ?
እሱ surprise ነው፣ ስትደርሱ ነው የማሳያችሁ።
እሺ እንግዲህ አንቺ ካልሽ። ለመሆኑ ጓደኛሽ ደህና ገባች?
አዎ እማዬ፣ አሁን ራሱ እኮ ለእሷ ቦታ እያሳየው እኮ ነው የቆየሁት። በሉ አሁን ልብስ እንቀይርና እንውጣ። ልብስ ቀይሩ።
በጣም አሪፍ። እማዬ ተነሽ ተነሽ፣ ነይ።
ወይ ችኮላ!
ተነሽ ነይ።
እንዴት ነው የሚቸኩለው? የእኔ ቆንጆ ልጅ፣ ነገ ያደበቀሉን ቅቤ ገዝቼ አምጥቼ ቆንጆ አድርጌ ነው የምቀባሽ። እሺ?
አይ እማዬ፣ አሁንም እንደ ልጅ ነው የምታይኝ
እንዴ? ለእኔ እኮ ሁሌም ሕፃን ናችሁ እንዴ። አራራራ
እማዬ፣ አንድ ነገር ልነግርሽ ነበር።
ንገሪኛ የኔ ቆንጆ።
ላገባ ነው።
ኧረ
ጎረቤት እንዳይሰማ።
እንዴ ስማ ምድረም እኮ ይሄን ነው እንጂ ማሰማት። እንደው አቤት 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 የዘንድሮ ደስታ የዘንድሮ ክብር! ተይ በቃ እንግዲህ ምን
እንደዚህ ደስ የሚልሽ ከሆነ
እንዴ አግቢልኝ እንጂ የኔ እናት ቶሎ የልጅ ልጅ ልይ። እሰይ።
ኧረ ቀስ፣ ምን ሆነሽ ነው ግን?
ይቅርታ ሳላቅ እኮ ድንጋዩ ላይ ወጥቼበት ነው።
እኮ መጀመሪያ ተረጋግተሽ ለመራመድ ሞክሪያ።
እሺ ሰላምዬ።
ኧረ እባክሽ አንቺ ልጅ ወደ ቀልብሽ ተመለሺ። እንዴ ሲጀመር ስልክ እየነካካሽ ከሰው ጋር መሄድ የለብሽም እኮ።
እሺ በቃ ይቅርታ ሰላምዬ። ይኸው።
ቆይ አንቺ ዞር ዞር እንበል ብለሽ አይደል እንዴ ጠራሽ?
አዎ ነው።
እና አብረን ዞር ዞር እያለ ነው ወይስ ብቻዬን ዞር ዞር እያልኩ ነው ልበል?
እንዴ እሱማ ልክ ነሽ። በቃ ይቅርታ የለመደኝም አልኩሽ እንዴ ይዛ።
ግን ማርትዬ ማን ነው እንደዚህ ግን በ text ልብሽን ዝቅ ያደረገው?
ተይ ጓደኛዬ፣ በጣም ደስ የሚል ሰው ተዋውቂያለሁ።
ማን ነው?
አንቺ እንኳን አታውቂውም። ከኔ ጋር በአጋጣሚ ነው የተገናኘ ነው።
እንዴት?
ታሪኩ ረጅም ነው። የሚኖረው ግን አውሮፓ ነው።
የምርሽን ነው?
በዛ ላይ የተማረ ሰው ነው። አነጋገሩ፣ ስርዓቱ፣ በቃ ምን ልበልሽ ሁሉ ነገር እኮ ነው ደስ የሚለው።
ማርቲ፣ እንደዚህ አይነት ሰው በመተዋወቅሽ በጣም ደስ ብሎኛል። ግን ደግሞ አገሬ በገባው በማግስቱ ጠዋት ብቻዬን እንድታዞሪኝ አልፈልግም።
በቃ እሺ የኔ ቆንጆ ይቅርታ ይሁን።
ይህ ስታስጠሊ።
አሁን አለበት ትላንትና ልጄ የጋበዘችኝን ምግብ የዚህ ሰፈር ሰው ቢያይ።
ውይ እማዬ ደግሞ አንቺ ምግብ የምትበይው ሰው እንደይልሽ ነው እንዴ?
አይ ማን እንደዛ አለ። በቃ ግን እንደው የጋበዘችኝን ምግብ ቢያዩ ነው ያልኩት።
እማዬ ትናንት ግን ደስ አይልም?
በጣም እንጂ የኔ ልጅ። አቤት በዚህ ጋር ቁርጡ፣ በዚህ ጋር ውስኪው፣ በዚህ ጋር አረቄው፣ አቤት አቤት ምኑ ቅጡ!
አቤት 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 ለእህቴ ብር የሰጣት አምላክ ተመስገን
ተመስገን አምላኬ። ሌላ ምን ይባላል?
ሌላ ምን ይባላል? አሁን ደግሞ በዚህ ጋር በጎን ለእኔ ትንሽዬ ሱቅ ስከፍትልኝ life ተቀየረ ማለት አለ እማዬ።
በጣም እንጂ። አሁን እንደኔ እድለኛ ሰው አለ በዚህ ምድር ላይ?
እኮ እሱን እኮ ነው የምልሽ እማዬ። ከጥሬ ግብዣ በኋላ
እ ወሬኞ አሁን አሽሙር ተናገርክ።
አይ እማዬ እማዬ።
አስካልዬ እንዴት ነሽ?
ብርቅዬ እንዴት ነሽ የኔ እናት?
ምን ሆናለሁ ብለሽ ነው? እድሜ ለልጄ።
ልጅሽ መምጣቷን ሰምቻለሁ። እንኳን ደስ ያለሽ የኔ እናት።
ይኸውልሽ መውለድ ደጉ ትላንትና ተወልዳ አድጋ ይኸው ሀብት በሀብት አደረገችኝ።
አዎ ሰምቻለሁ። ሰፈሩን ሁሉ ስጦታ በስጦታ አድርገዋለች አሉ።
አዎ ቸር የቸር ልጅ መሰሰት አታቅ። ለዚህ ሰፈር ሰው ረጭታ ረጭታ ይኸው ገንዘቡ ንቅንቅ አልል አለ።
ቆይ ግን ገና በ2 ዓመት እንደዚህ ከየት አምጥታ ነው?
ሰርታ ነዋ። ከየት ታመጣለች? አንቺ ደግሞ እንደው ዝም ብለሽ ሐሜት ትወጃለሽ።
ኧረ ተይ በይ። አሁን የደወልኩት እድር ያልተከፈለ በጣም ብዙ እዳ አለብሽ።
አይ ተዩ ተዩ፣ አልከፍልም። አሁን ሰፈሩን ለቅቄ ልወጣ እኮ ነው።
እና?
እናማ በቃ አልከፍልም።
ኧረ ተይ፣ ተወልደሽ ያደግሽበት ሰፈር እድር ትተሽ ልትሄጂ ነው?
እድሜ ለልጄ ይሄንን የተንኮሻኮሸ ሰፈር አስትታኝ ሌላ ቦታ ልንሄድ ነው።
እሺ ይሁንልሽ።
በይ እንግዲህ አዲሱ ልጄ የምትገዛልኝ ቤት ስንገባ ቡና አፍልቼ እጠብቅሻለሁ።
በይ እሺ ይሁንልሽ።
በይ እሺ፣ ቻው። ተመስገን አምላኬ፣ ከኩዮቼ በላይ ስላደረግከኝ አመሰግንሃለሁ። ከሰው በላይ ያደረግሽኝ ልጄ ዘርሽ ይባረክ።
ቆይ እኔ የምልሽ ለምንድን ነው ግን እንደዚህ አስቸኩለሽ የጠራሽኝ?
ምን ላድርግ ብለሽ ነው? አንዳንድ እቃዎችን እኮ እንድታጋዥኝ ብዬ ነው።
የምን እቃ?
ወንድሜ ስልክ ቤት ሊከፍት አስቧል እና ለሱ የሚሆን እቃ።
ስልክ ቤት? አንቺ የምርሽን ነው እንዴ?
አዎ። ምን ነው ችግር አለ?
አይ ችግር የለውም፣ ግን አንቺ ስልክ ቤት ለመክፈት የሚያበቃ ገንዘብ ከየት አመጣሽ ብዬ ነው።
ሰላም፣ አንድ ልነግርሽ የምፈልገው ነገር አለ።
ምንድን ነው?
እኔ በጣም ብዙ ገንዘብ አለኝ።
እንዴት? ከየት አመጣሽው? መቼም እኩል ነው አይደል? የሰው ሀገር ተሰደን የመጣ ነው።
አዎ፣ እኔ በጣም ብዙ ሚሊዮን ብር የሚገመት እቃ አለኝ።
የምን እቃ ማርቲ?
ምን መሰለሽ ሰላምዬ፣ የኔን የማዳሜን ጌጥ ሁሉንም ይዤ ነው የመጣሁት።
የማዳሜን ጌጥ?
አዎ የማዳሜን ጌጥ።
ቆይ እንዴት ማርቲ፣ እንዴት ድፍረቱን አገኘሽው? ቆይ ግን ማዳም እንዴት ይሄን አላወቀችም?
ያው በምትኩ artificial ጌጥ አስቀምጬ ነው የመጣሁት።
በእውነት ይሄንን ላምን አልችልም ማርቲ።
በቃ ግዴታ ማድረግ ነበረብኝ።
እንዴት ነው ማድረግ ነበረብኝ ማለት? እኔ በቃ አሁን ከዚህ በኋላ ምንም ልልሽ አልፈልግም።
በቃ እሺ።
መጥተሻል እንዴ?
አዎ። ግን አንተ በሰላም ነው በኢሳስ ነው እንደ ቤት የምትገባው?
እድሜ ላንቺ እህቴ። አሁንማ ይኸው በቃ ስራዬን እፈልጋለሁ፣ ስራ እፈልጋለሁ፣ ወደ ቤት፣ ስራ እፈልጋለሁ፣ ወደ ቤት።
በጣም ጥሩ ነው።
እኔ የምልሽ እህቴ ግን ታውቂያለሽ አንቺን ተማምኜ እያደረግኩ ያለውን ነገር።
በደንብ ይገባኛል እኮ ወንድሜ። አይዞ፣ ደግሞ በምንም አይነት ሁኔታ ብሆን አንተን ወንድሜን አላሳፍርም። ይሄን ታውቃለህ።
እሺ እህቴ፣ በሱማ እርግጠኛ ነኝ። ግን ገንዘቡ እጅሽ ላይ አለ?
አንተ ይሄ እንዳያሳስብክ፣ እኔ እጨነቅበታለሁ። አንተ የፈለግከው ስልክ ቤቱን መክፈት ነው። ስለዚህ በቃ ይከፈታል።
እሺ እህቴ፣ ተማመንብሻለሁ እኮ።
ይኸውልህ ደግሞ አደራ፣ ከውጭ ስመጣ የሰው በጣም ብዙ የሰው ዕቃ ይዤ መጥቻለሁ እና በሩን ክፍት ትተህ እንዳትወጣ።
ኧረ እህቴ እንዳያሳስብሽ፣ እንዲህ ብለሽ እንዳታሰቢ፣ ጣጣ የለውም።
በቃ እሺ፣ እንዳረብሽክ፣ እኔ የሆነች ቀጠሮ አለብኝ። እሺ ልሂድ።
ደግሞ ትናፍቂኛለሽ።
ይዛ ጥፍጥፍ።
እኔም እወድሻለሁ ነበር።
የኔ ልጅ ሀገርሽን እንዴት ነው እንደ ተውሻት አገኘሻት?
አይ ማዘርዬ፣ እንደ ተውኳትማ እንዴት አገኛታለሁ ብለው ነው። ሀገሪቷ በጣም ተቀይራለች። ያደግኩበት ሰፈር እንኳን ሲጠፋብኝ።
እሱማ ልክ ነው። ሁሉም ነገር ተቀያይሯል።
በጣም ሀገሩ፣ ሰፈሩ፣ ሰው፣ ሁሉም ነገር አዲስ እየሆነብኝ ነው።
እስክትለምዱት ነው።
እሺ ጥያችሁ ጠፋ።
ችግር የለም አትዬ።
የኔ ቆንጆ የተጫወታችሁ ነው?
እየተጫወትን ነው ከማዘር ጋር አንዳንድ ነገር እያወራን።
ቆይ እኔ የምልሽ ሰላምዬ፣ ከሀገር ከወጣችሁ በኋላ ነው ወይስ እዚህ ሀገር ነው የምትተዋወቁት?
አይ ቴዲዬ፣ ከሀገር ከወጣን በኋላ ነው የተዋወቅነው።
መቼም የሰው ሀገር ካልተስማሙበት አይሆንም።
እውነት ነው ማዘርዬ። እንኳን ሳንስማማ ተስማምተን ተፋቅረንም አልሞላልን።
እና ታዲያ
ትክክል ብለዋል ማዘርዬ። የስደት ኑሮ ካልተደጋገፉ አይሆንም እኮ።
አዎ ልክ ነሽ። እና አሁን አንቺ ምን ልትሰሪ አሰብሽ?
አይ እኔ እንኳን ለእረፍት ነው የመጣሁት ማዘር። በቅርቡ እመለሳለሁ።
እንዴ እመለሳለሁ ማለት?
ለትንሽ ጊዜ እረፍት አድርጌ ተመልሼ ሄጄ ሰራ ሰራ አድርጌ ወደ ሀገር እመለሳለሁ ማዘር።
አይ ይሁን የኔ ልጅ፣ ትንሽ ሰራ ሰራ አድርገሽ መተሽ ሀገርሽ ላይ እርፍት ያለሽ።
ልክ ነው ማዘርዬ።
መቼም የኔዋ ማርታ በመልካምነቷ ያገኘችውን ነገር ታውቂያለሽ አይደል?
አዎ አዎ እማዬ ታውቃለች።
አዎ አውቃለሁ አውቃለሁ ማዘርዬ።
መቼም ስትነግረኝ እንዴት እንዳዘንኩ ልነግርሽ አልችልም።
አዎ አዎ አዎ።
ስትነግረኝ በልጄ እንደኮራሁ መቼም ኮርቼ አላውቅም።
እማዬ በቃ ከዚህ በኋላ ስለ እንደዚህ አይነት ነገር አናውራ፣ ስሜቴ ይረበሻል።
እሺ ልጄ፣ እሺ እሺ።
Yes፣ ወንዳታ አገኘሁኝ።
ቀልቢ ይገፈፍ። ስነ ስርዓት የለህም እንዴ?
እህቴ፣ በአሪፍ ገንዘብ የሚሸጥ ስልክ ቤት አገኘሁኝ።
የምን ስልክ ቤት ነው የሚለው?
አረ አሪፍ ቦታ ነው ቴዳዬ።
ቀላል አሪፍ ነው። ለገበያ የሚሆን ጸዴ ቦታ።
በቃ እንደዛማ ከሆነ ነገውኑ ሄደን ነው ቀብድ የምንከፍለው።
እሺ እህቴ፣ በጣም አመሰግናለሁ። እሺ ተመስገን።
የምን ቀብድ ነው?
ለቴዲዬ እኮ አነስ ያለች ቆንጆ ስልክ ቤት ለመክፈት አስቤ ነው።
ኧረ እባክሽ ውይ በጣም ደስ ይላል ቴዲዬ። አንተም ግን እንዳትከስር ጠንቀቅ ብለህ መስራት አለበት። እሺ።
ኧረ አያሳስብም። በቃ ተፍ ተፍ ነው፣ ወጥሬ ነው የምሰራው።
አድጋለች በጣም።
ጀግና እኮ ነኝ እኔ እንደው። ና በእናትሽ።
የእውነት ግን ማርቲ ጥሩ ስራ አልሰራሽም እንዴ?
ጥሩ ስራ አልሰራሽም ማለት አልገባኝም።
እንዴት የማዳምሽን ጌጥ ማለት እንዴት እንደዚህ ታደርጊያለሽ?
ኦ እሱ እኮ ለእኔ ማዳም በጣም ተራ ነገር ነው። ምነው አንቺ እንደዚህ አካበድሽው?
ይሄ ያልተካበደ፣ እስኪ ከዚህ የተሻለ ምን የሚካበድ ነገር አለ?
እንዴ? ኧረ ቀለል አድርጊው። ያንቺን ያህል ራሱ እኮ ማዳም ያልተናደደችም።
ስሚ ማርቲ፣ እኔ በእንደዚህ አይነት ነገር ፈጽሞ ልቀና እንደማልችል ታውቂያለሽ። ሌላው ደግሞ የሰራሽው ስራ የትም ቢሆን ተከትሎሽ እንደሚሄድ እወቂ።
እንዴ ምን ስላደረግኩኝ ነው? ምነው ሌላው ስንት ዓመት ሙሉ አሰርቶ አንዴ በነፃ የሚልኳቸው?
እንግዲህ እንደዚህ የሚያደርጉትን ፈጣሪ ይቅጣቸው።
እንግዲህ እኔ ያደረግኩት ነገር ተመችቶኛል።
በእውነት ማርቲ፣ ያችን የመሰለሽ ማዳምሽ እንደዚህ ማድረግሽ ግን በጣም ገርሞኛል።
ብዙ አይግረምሽ፣ ይሄ ያለ ነገር ነው።
ቆይ ግን ለእናትሽ ምን ብለሽ ነግረሻቸው ነው?
እናቴና ወንድሜ የእኔ ገንዘብ ማግኘት እንደዚህ በጣም ነው ገርሟቸዋል። ያው ለእነሱ የፈጠርኩት ታሪክ ነው።
አንቺ እኮ አያልቅብሽም። ደግሞ ምን ብለሽ ነገርሻቸው?
ያው ትልቅ ሰው ሀዘን ነገር ይወድ የለ፣ ያው የሚያሳዝን ነገር ነገርኳቸው።
እኮ ምን አልሻቸው ነው ያልኩሽ። ያልሻቸው ብቻ ንገሪ።
የምሰራበት ቤት በሽተኛ ልጅ እንዳለ ነገርኳቸው። እናም እሷን አስታምሜ ስለመጣው ያው ለእሱ የሚሆን ስጦታ እንደሰጠኝ አድርጌ ነው ያወራሁት።
ይሄ ጥሩ ሀሳብ ይመስላል፣ ግን እንዴት ለማዳምሽ እንደዚህ አይነት ምኞት ትመኝላታለሽ?
ምን ላደርግ፣ የስራው ጸባይ ነው።
በይ በቃ እኔ ወደ ቤት ልሂድ አሁን።
እንዴ አንቺ ደግሞ ቆይ እንጂ መቼ በደንብ ሸኘሁሽ።
እባክሽ ዝም
በይኔ ታክሲ ላስይዝሽ። ወይኔ ወይኔ ማርታ፣ ወይኔ ወይኔ፣ ማንም መጫወቻ አልሆን።
ኧረ ማርቲ ተረጋጊ። ምንም የሚያናድድ ነገር አይደለም።
ነው መረጋጋው።
ምንድን ነው የሚያንጫጫችሁ?
ምንድን ነው ማረጋው?
ምንድን ነው? ምን ተፈጥሮ ነው?
ምን ሆናችሁ ነው?
እማዬ ከውጭ ያመጣሁት ወርቅ እንዳለ artificial ነው።
ያመጣሽው ጠቅላላ ጌጣጌጡ?
አየሻ እማዬ፣ እኔ እኮ የሆነ ነገር ልክ እንዳልነበር ገምቻለሁ። ስነግርሽ አልሰማም አልሽኝ።
ይሄ ሁሉ ነገር ሲሆን ያውቅ ነበር። ለአንቺ መንገድ ይኑርብኝ አይኑርብኝ ግን አላውቅም።
ምንድን ነው የምታውቂው?
የማዳምሽን ወርቅ ስትሰርቂ አልማዝና ውድ ጌጣጌጥ መስሎሽ ነበረ። ግን ነገሩ እንደዛ አይደለም። ሆን ተብሎ ለፈተና የተቀመጠ ነገር ነው።
ለፈተና?
አዎ ለፈተና። አሰሪዎችሽ artificial ጌጥ አስቀምጠው ፈተኑሽ። አንቺም ፈተናውን ወድቀሽ ጌጣጌጡን ይዘሽ ወደ ሀገርሽ ገባሽ። ይሄው የአንቺ ጦስ ለእኔ ተረፈ። ወደ ሀገሬ እንድመጣና አንቺ እንዳፈላልግ ነገሩ። ወንዱ አሰሪሽም ስሙን ቀይሮ ተዋውቆሽ ይኸው ከአንቺ ጋር እያወራ ነው።
Hello ሀኒዬ፣ እንዴት ነህ ያለኝ የኔ ቆንጆ? እኔማ ደህና ነኝ። ምን ሆናለሁ ከቤተሰቦቼ ጋር ሆኜ።
እኔም አንቺ እንዳትያዢ በማሰብ የሰውየውን contact አጠፋሁት። እንግዲህ ያለው እውነት ይሄ ነው። ለማንኛውም እኔ ነገ ከሀገር ልወጣ ስለሆነ የሚያወራሽን ሰውዬ ተጠንቅቀሽ አውሪው። ደህና ሁኑ ማዘር።
ምን ነው አንቺ? ምን ነው በተከበርኩበት ሰፈር የምታዋርጅኝ? እንዲህ አይነት ስራ ምን ነው ሰርተሽ ብትበይ? ምን ነው ሳትወለጂ ውሃ ሆነሽ በቀረሽ? ወይ ባትወለጂ፣ ወይ ባትወለጂ፣ ምን ነው ውሃ ሆነሽ በቀረሽ ኖሮ። ወይ ምን አሳፋሪ ናት! አቤት ውርደት! እስኪ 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 ወይ
እማዬ፣ እማዬ፣